በአደባባይ የተገኛችሁ ሁላችሁም የቅዱስ ዮሐንስ አፈወርቅ ወዳጆች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። ለዚህ ዕለትና ሰዓት ያደረሰን በቸርነቱ የጠበቀን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ ትምህርቱ በሁለቱ መምህራን ሲሰጥ ቆይቷል። ላስተማሩ መምህራን ቃለ ሕይወት ያሰማልን። እኔ እንኳን ያው ተቀምጬ ብማር ነበር ደስ የሚለኝ። እንግዲህ ያው ቆሜያለሁ። ወበዓለምሰ ሀለወክሙ ትርከቡ ሕማመ፣ በዚህ በዓለም ላይ ስትኖሩ መከራ አለባችሁ ብለው መምህሩ እኔ ባልመጣባቸው ኑሮ ወደ ዕለቱ ታሪክ ገብተው ለማስተማር ፈልገው ያነሱት ርዕስ ነው። እንግዲህ እሳቸው ያሰቡትን ነው ለመናገር የምሞክረው ማለት ነው። መቼስ ቅድም ለመጠቆም እንደሞከሩት አዳም ወደዚህ ምድር ሲመጣ ሲያጠፋ ነው የመጣው። ሲያጠፋ ሊታረም ማለት ነው። ከጥፋቱ ሊታረም ወደዚህ ምድር መጣ። 930 አካባቢ ዓመት ኖረባት። ከዚያ በኋላ ደግሞ በነፍሱም ስለበደለ ደግሞ 5500 ዘመን፣ ያው ይህን እያወጣችሁ ማለት ነው፣ 900ን እያወጣችሁ በዚያ ውስጥ 5500 ዘመን ደግሞ በሲኦል ኖረ። ሁለቱንም ቅጣት ሲጨርስ ወደ ገነት ገብቷል። ያው አዳም በመጀመሪያ የመጣ ስለሆነ እናነሳዋለን እንጂ አሁን ያለው በገነት ነው። በእግዚአብሔር ቸርነት በተድላ በደስታ ነው ያለው። ሰአሉ ለነ አዳም ወሔዋን ቀደምተ ኩሉ ፍጥረት እያልንም እንማጸናለን። አዳምና ሔዋን የፍጥረት መጀመሪያዎቹ፣ ሰይጣንን በመታገልም የመጀመሪያዎቹ። በእውነቱ አዳምና ሔዋን ከሰይጣን ጋር ያደረጉት ግብግብ ከዚያ በኋላ ለምንቀጥለው ትውልድ መማሪያም ነው። እንዲያውም በአንድ ወቅት አባ መቃርዮስ ሰይጣንን ሐሳቡን እያወቀ ቢያስቸግረው ዝኒ ከመ አቡሁ አዳም፣ ይህስ እንደ አባቱ እንደ አዳም ያለ ነው፣ እንዴት እንደምፈትነው የሚያውቅ ነው ብሎ አዳም ምን ያህል ለሰይጣን አስቸጋሪ ሰው እንደነበረ ነግሮናል። እና በረከቱ አማላጅነቱ የአዳም የሔዋን በረከታቸው ይድረሰን። አሁን ሰአሉ ለነ ለምኑልን፣ አማልዱን የምንላቸው ናቸውና ማለት ነው። እንግዲህ ይህን ካልኩ ከዚያ በኋላ ለሚነሱ ሁሉ መቼስ ይህች ዓለም እስር ቤት ናት፣ ማረሚያ ቤት ናት። እና ሊቁ ቅዱስ ዮሐንስ አፈወርቅ በዚህ ምድር ይመቸኝ ብለህ ካሰብክ መኖሪያህን ይህን ምድር ብቻ አድርገኸዋል ይላል። ይህን ምድር ብቻ አድርገኸዋል። ስለዚህ ይህ ምድር ያንተ መኖሪያ ይህ ብቻ ስላልሆነ በዚህኛው ሰርተህ በዚያኛው ክብር ለማግኘት ካሰብክ በዚህ መከራን አስብ፣ መውጣት መውረድን አስብ ይላል። ለምን? አንተ የክረምት ገበሬ ነህና። የክረምት ገበሬ ዝናብ ፈርቶ ከተኛ፣ ብርድ ፈርቶ ከተኛ፣ ጭቃ ፈርቶ ከተኛ፣ ቤቱን ዘግቶ አልወጣም ካለ በመከር ምን ሊያገኝ ይችላል? ምን ያገኛል? ከምድር ጭቃውን፣ በአየር ላይ ያለውን ወጀቡን፣ ነፋሱን፣ በሰማይ ያለውን የሚመጣውን ዝናቡን፣ ያን ሁሉ ተቋቁሞ ካልዘራ፣ ካላረመ፣ ካልኮተኮተ፣ አዝመራውን ካልተንከባከበ መከር ስቃይ የምንለው ሰዎቹ የሚያመጡብንን መጠበቅ የለብንም። እኛም ራሳችን ለሰውነታችን መከራ ማምጣት መቻል አለብን። እንቅልፉን ነስተን በጸሎት፣ ድሎቱን ነስተን በጾም፣ በስግደት፣ በምጽዋት የሚፈልገውን ነገር ሰውነታችን የሚፈልገውን አንስተን ደግሞ እንደኔ ሌሎችም ይፈልጉታል ብለን መስጠት። በዚህ አይነት መስመር ራሳችን ሰውነታችን ራሳችን መፈተን መቻል አለብን። ልክ ብረት ወደ እሳቱ በገባ ልክ እሳቱን እየመሰለ ይሄዳል። ከእሳቱ እየራቀ በሄደ ልክ ደግሞ ብረት እየሆነ እየቀዘቀዘ ይመጣል። ስለዚህ ሰው ራሱን ወደ ክርስቶስ መከራ ባስገባ ልክ ክርስቶስን እየመሰለ ይመጣል። በጾም፣ በጸሎት፣ በስግደት፣ በምጽዋት ክርስቶስን እየመሰለ በመጣ ልክ ልክ ክርስቶስን እየተዋሃደ ይመጣል። ደግሞ ከእነዚህ ነገሮች እየራቀ በወጣ ልክ ከእሳቱ እንደወጣ ብረት ወደ ቅዝቃዜው፣ ወደ ጥንተ ብረትነቱ እየተመለሰ ይመጣል እና እሳቱን ሆኖ መኖር እንደሚያስፈልግ ሊቃውንትም አባቶቻችን ይህን ይናገራሉ። በተለይ ቅዱስ ዮሐንስ አፈወርቅ በዘመኑ ራሱን የማይቆጣጠርን ሰው አይወድም። በእውነቱ ማለት በዚህ ምድር ሲኖር ራሱን ተቆጣጥሮ የማይኖር ሰው፣ ምክንያቱም የኖረው ከእንደዚህ አይነት እናቶች ጋር ነው። አንዲት እናት እያለቀሰች ካለበት መጣች። እያለቀሰች ምን ሆነሽ ነው አላት። እግዚአብሔር ምንም አልጎበኘኝ አለ፣ እንዲሁ ዝም አለኝ እግዚአብሔር አለችው። ምን ነው በምን አወቅሽ አላት። ምንም አይነት መከራ መጥቶብኝ አያውቅም። በቃ በሰላም እወጣለሁ፣ በሰላም እገባለሁ፣ እበላለሁ፣ እጠጣለሁ፣ እኖራለሁ። ስለዚህ የምን ኑሮ ነው? በዚህ ምድር ካልሰራሁበት ይህ ምድር ለእኔ የደስታ ዓለም ብቻ ከሆነ ያችኛዋን ዓለም እኮ ላጣት ነው እና ምን ይሻለኛል? እባክህ እንዲያው በዚህ ምድር ፈተና እንዲመጣ ጸሎት አድርግልኝ አለችው። አስቡ እንግዲህ ምን ያህል መለወጥ እንደሆነ በእውነቱ። አሁን ምን ሊመጣ እንደሚችል አስቡ እንግዲህ። እንዲህ ብላ ጸልያ አማላጅ እየላከች ነው። አሁን እንዲያው እባክህ ፈጣሪ ለምንልኝ፣ ዝም ብዬ በዚህ ተቀማጥዬ ኖርኩኝ እና ደግሞ በዚህ ምድር ደስታ ብቻ ከሆነ በዚያኛው ዓለም፣ ምክንያቱም ሰው ገበያ የሚሄደው የሆነ ነገር ሊሰጥ ነው አይደል? የሆነ ነገር ሰጥቶ ነው የሚያመጣ። ምንም ሳይሰጡ ማምጣት የለም። አሁን እኛ በእውነት መጽደቅ የማይሻ የለም፣ ግን ትንሽ እንኳን መከራ መቀበል የሚፈልግ የለም። ትንሽ ነገር ስትገጥመንም አቤት ስናማርረው አይድረስ ነው መቼስ። እና እንዲሁ ዝም ብዬ በተድላ በደስታ እየኖርኩኝ ነው እና እንዲሁ ምን ይሻለኛል አለችው። አይዞሽ እግዚአብሔር ያውቃል አይዞሽ አላት። ከዚያ በኋላ ከትንሽ ቆይታ በኋላ ንብረቷ በሙሉ ውድም አለ እንደ ኢዮብ እንደው በአንድ ጊዜ ምጥጥ ብሎ አለቀ። እያመሰገነች ሂዳ እውነት ነው በጸሎት አስበኸኛል፣ ንብረቴ ጠፍቷልና እግዚአብሔር እየጎበኘኝ መሰለኝ አለችው። በሌላ ጊዜ ደግሞ ልጆቿ ሞቱባት። ሄደችና አመሰግንሃለሁ፣ ልጆቼም ወደ ክርስቶስ ሂደዋል፣ እኔም ለመከራ ተዳርጌያለሁ፣ ስለዚህ ጸሎቴ እየተሰማ ነው አለችው። ከቆይታ በኋላ ባለቤቷ ሞተ። ከዚህ በኋላ ምንም ጥግ የሌለኝ ባይተዋር እንድሆን ሆኛለሁ፣ ይሄን ነበር የምፈልገው አለችው። ምክንያቱም አሁን አስቡ፣ ለዚህ ሰው መከራዋ እሷ ከመሞትና ባለቤቷ ከመሞት የትኛው ነው መከራዋ? ልጆቿ ከመሞታቸውና እሷ ከመሞቷ የትኛው ነው ጉዳቱ? የትኛው ነው ጉዳት የሚሆነው? አንዳንድ ጊዜ እንዲያው ባልና ሚስት ገና እንዲህ እንዲያው እንደተቀራረቡ አንድ የሚሉት ነገር አለ። ከአንቺ በፊት ያርገኝ ይላል። እየረገማት መሆኑ አይገባውም። ከዚህ በላይ እርግማን የለም። ምክንያቱም አንቺ ሐዘንተኛ ሆነሽ ኑሪ ማለት እኮ ነው። ማለት እንዴት ማለት ነው ይሄ? በእውነት በጣም የሚወዳት ከሆነ ከኔ በፊት ያርግሽ ካለ ነው በጣም ይወዳታል ማለት ነው። ምክንያቱም ከዚያ በኋላ የምትቀበለውን መከራ እየቀነሰላት ነው ማለት ነው። እና ይቺ ሴት ይህን ሁሉ ስቃይ፣ ይህን ሁሉ ስቃይ፣ ይህን ሁሉ መከራ ስትቀበል ከዚያ በኋላ በሰውነቷ ዓለም እንደ ኢዮብ እየጠበቀች ነበር። በቃ አሁን እግዚአብሔር እየጎበኘኝ ነው፣ ተመስገን። ከእንደዚህ አይነት ሰዎች ጋር ነው ዮሐንስ አፈወርቅ የኖረው። እሱ የእሱን እንዴት እነግራችኋለሁ። ያው ሙሉ ሕይወቱ ለመከራ ለፈተና የተሰጠ ነው። ከአመጋገቡ ጀምሮ ሕማም የሚጠራ ነበረ የነበረ። ያው ሕይወቱ በዚህ ልክ ነበረ። አንዳንድ ጊዜ ደግሞ ቅምጥልነት ሲያበዙ ሰዎች ተው ይላቸው ነበር። አንድ የቁስጥንጥንያ ባለስልጣን ነበር በዘመኑና የቁስጥንጥንያ የቤተ መንግስቱ ሕግ እንዲህ ያለ ሕግ ነበረው። ሰው በችግሩ ጊዜ ማለት ወንጀል ሰርቶ ተጠያቂ ሆኖ በወንጀል የሚጠየቅ ሰው ሩጦ ቤተክርስቲያን ውስጥ ከገባ አይነካም የሚል ሕግ ነበረ በቁስጥንጥንያ። እየሰማችሁ ነው አይደል? በነፍስ የሚጠየቅ ሩጦ ቤተክርስቲያን ከገባ ከቤተክርስቲያኗ እስካልወጣ ድረስ ቤተክርስቲያኗ ውስጥ በሰላም መኖር ይችላል። ባለደሞቹ መንግስትም አይነካውም ከቤተክርስቲያን ውስጥ ከገባ። ከወጣ ግን ወጣ ማለት ነው። ይሄ በእውነቱ የሚገርም ነው። ቤተክርስቲያኗ ምን ያክል ምስካየ ኅዙናን የሐዘንተኞች መጠለያ እንደሆነች ሰው ተስፋ ሲቆርጥ የመጨረሻ ቤተክርስቲያን ከገባ ይቺ እንግዲህ አንድ ወንጀለኛ ወደ አሜሪካ ኤምባሲ ሄዶ ቢገባ አውጥቶ የሚነካው ሰው አለ? ለነገሩ በደንብ ይህንን ብዙዎቻችሁ ላታውቁ ትችላላችሁ። ወደ አሜሪካ ኤምባሲ፣ ወደ ጣሊያን ኤምባሲ፣ ወደ ሌሎች ኤምባሲዎች ሂዶ ከዚያ ውስጥ ከገባ ምናልባት ወደዚያ የሚያስገባው የለም እንጂ ሂዶ ከዚያ ውስጥ ከገባ ከዚያ በኋላ ያን ሰው አውጥቶ የሚሰጠው የአሜሪካ መንግስት ነው ለኢትዮጵያ መንግስት። ምክንያቱም ወደዚያኛው ኤምባሲ ገብቷል።
እና ቤተክርስቲያን የክርስቶስ የመንግስተ ሰማያት መግቢያ በር ኤምባሲ ናት። ስለዚህ ወደ እሷ የገባ ሰው ወጥቶ መከራ አይቀበልም። በነገራችሁ ላይ በኢትዮጵያ በደቡብ ጎንደር እንዲህ ያለ ገዳም ነበረ። ደቡብ ጎንደር ውስጥ ምንም አይነት ወንጀል ይስራ አለች አጥር፣ ያችን ካለፈ ዛሬም ፍርስራሹ አለች። ያችን ካለፈ አይነካም አይጠየቅም ነበር። ዛሬ እድሜ ለዘመናችን ሰዎች ከውስጥ ተደባድበውበት ያውቃሉ። ከዚያው ውስጥ ማለት ነው፣ እዚያው ቤተክርስቲያን ውስጥ፣ እዚያው ገዳም ውስጥ። ቀድሞ ግን እንደዚህ ያለ ገዳም አለ እዚሁ ደቡብ ጎንደር ላይ። በእውነቱ በኢትዮጵያ ብቸኛ ነበር እሱ። አቡነ ተክለ ሃይማኖትም በግብርና ኑረውበታል 7 ዓመት እዚያ ገዳም ላይ። እና ይህ ሰው ይህንን ሕግ በራሱ ሻረ። እንዴ ወንጀለኛ ሄዶ ቤተክርስቲያን እየተጠለለ ማምለጫ እንዴት ይሆናል ብሎ ያንን ሕግ አፈረሰ፣ ሻረ። ዮሐንስ አፈወርቅ ሄዶ ተው፣ ይሄ ነገር አንድ ቀን ወደ አንተ ሊመጣ ይችላል፣ ተው አለው። እንዴ ቤተክርስቲያን የወንጀለኛ መጠለያ ናት እንዲህ አለ። ይሄ እኮ በጣም የሚገርም ነው። ከመነነ ይህን ዓለም ከተወ ማለት ነው። ቤተክርስቲያን ውስጥ ገብቶ ካልወጣ ምን ሆነ ማለት ነው? ገዳማዊ ሕይወት ኖረ ማለት ነው። ስለዚህ መነነ ማለት ነው። ከዚያ በኋላ እጁን ለእግዚአብሔር ከሰጠ በኋላ ከመነነ ማን ይነካዋል? ከወጣ ግን ይያዛል። ይሄ እኮ በጣም ገራሚ ሕግ፣ የቁስጥንጥንያ መንግስት ያወጣው ግሩም ሕግ ነበር በእውነቱ። ከወጣ ይያዛል፣ ካልወጣ ግን እዚያው ይኖራል በሰላም። እና በገዛ እጁ ስብሰባ ጠርቶ ባለስልጣኑ በሙሉ ሰብስቦ ያንን ሕግ አነሳ። የትኛውም ቦታ ላይ የገባ ወንጀለኛ ታንቆ ተይዞ ዋጋውን ያገኛል ብሎ ያንን ሕግ ቀይሮ አወጣ። ሰው እንደተወደደ አይኖርምና አንድ ቀን ሲናገር ስብሰባ ላይ ህዝቡን የሚያስቆጣ ንግግር ተናገረ። ህዝቡ ከተቆጣ ያ ሰው መፈራቱ በህዝቡ ነው አይደል? ጠባቂዎቹ ሁሉ ጋርዶቹ ሁሉ መሳሪያቸውን ወደ እሱ አዞሩ። አስቸጋሪ ነው። ወታደሮቹ፣ አጃቢዎቹ ሁሉ ሊመቱት ማለት ነው። እሱን እንግዲህ ክብሩ ለንጉስ ብዛ ሰራዊት አይደል? ሰራዊቱ ከከፉበት ማን ሊያድነው ይችላል? ማን? እንዲያው ዝም ብሎ እውር ድንብዙን መሮጥ ጀመረ ሰው። ምክንያቱም ህዝብ ደንጋይ ይዞ ሊመታው ነው። እየሮጠ ሲሄድ ከምን ይግባ? የግድ ሲሮጥ አንድ ቤተክርስቲያን አገኘ፣ ሄዶ ተጠጋ። በአጋጣሚ ያ ቤተክርስቲያን ዮሐንስ አፈወርቅ ነበረበት ከውስጡ። ህዝቡ አንተው ራስህ አፍርሰዋል ብሎ ህጉን አንተው ራስህ ሽረዋል ብሎ ቀጥቅጦ ሊገድለው ወደዚያች ቤተክርስቲያን ገስግሶ ሲገባ ዮሐንስ አፈወርቅ በሩ ላይ እጁን ዘርግቶ ቆመ። አንድ ጊዜ ልንገራችሁ አላቸው። ዮሐንስ አፈወርቅን ይወዱት ነበርና ህዝቡ ባሉበት ቆሙ። አሁን ይሄ ሰው የገባው ቤተክርስቲያን ነው። ስለዚህ ቤተክርስቲያን እሱ ቢደፍራትም ክርስቶስ ያከበራት ናት። ይሄን ሰው እንዳትነኩት ተው አላቸው። ተው ከወጣ ያው ህግ ነው፣ ካልወጣ ግን ከዚሁ ይኑር ተውት አለና ህዝቡን አናገረና የሆነ እንደ መድረክ ነገር አሰራና ያን ሰው በጀርባው ህዝቡን በፊቱ አደረገና ዮሐንስ አፈወርቅ ማስተማር ጀመረ። ይህችን ዓለም እዩዋት። ትናንትና ታጅቡት የነበረ ዛሬሳ ደንጋይ ያነሳችሁበት፣ ትናንትና ሲናገር ትደሰቱበት የነበረ ዛሬ ግን በንግግሩ ተቀይማችሁ፣ ትናንትና ትወዱት የነበረ በአንድ ቀን ንግግር ጠላችሁት። ትናንትና ብዙ አጃቢ ነበረህ፣ ዛሬ ይሄ ነው ያንተ አጃቢ። ትናንትና መሬትን ልትረግጣት ጨንቆህ ነበረ፣ ዛሬ ግን መሬትን መደበቅ በመሬት ውስጥ ገብተህ መደበቅን ፈለግ እያለ በዚህ ሰው ምክንያት አንድ ድርሳን ጽፎ አስተምሯል። ይሄም መጽሐፉን ወጥቷል። ያን ሰው ማስተማሪያ አድርጎ ማለት ነው። ዓለም ይህች ናት እያት። በጣም አንወደውም የሚሉት ሰው የሚመጣበትን መንገድ እሾህ ይተክሉበታል። ከዚያ በኋላ ከብቶቻቸው በዚያ ሲሄዱ እነሱ ያን እሾህ ይረሱትና በዚያ እሾህ ላይ እነሱ እየሮጡ ሲሄዱ እሾሁን ራሳቸው ረግጠው አይቼ አውቃለሁ ባይ። ምን ይባላል? በፈላስፋዎቹ አነጋገር ጉድጓድ መቆፈር ካልቀረ አታጥልቀው ይላሉ። ሲሆን ጉድጓዱን አትቆፍረው፣ ያለዚያ ግን በጣም ጥልቅ አታድርገው። ለምን ካልከኝ ምናልባት ተስቶህ አንተው ራስህ ልትወድቅበት ትችላለህ።
ሲሆን ጉድጓድ አለመቆፈር ጥሩ ነው። ይሄ የፍልስፍናዎቹ አነጋገር ፈላስፋዎቹ በራሳቸው ወሰዱት እንጂ ግበ ከረዩ ወደኃይው ወወድቁ ውስቴቱ፣ ቅዱስ ዳዊትም ጉድጓድ ቆፈሩ ነገር ግን ራሳቸው ገቡበት ብሎ የተናገረው ነው። እና እንግዲህ ስታዩት ይህ ዓለም የመከራ ዓለም ነው። በዚህ ዓለም ግን መከራ ተቀብሎ እንደ ሐዋርያት የሚገባውን ፈቅዶ ማለት ነው። በግድ የሚመጣው መከራ፣ አሁን መከራ ሲባል እንዲያው ዝም ብለን የማንችለው ከአቅማችን በላይ የሆነ ድህነት እየኖርን እያማረርን የምንኖረው ይህ ዋጋ የለውም። ምክንያት ስላልቻልን ነው። የመጣውን እያመሰገንን ከኖርን ነው። ሊቁ ምን ይላል? ገንዘብ ሲወሰድ ወይም ሲሰረቅ ወይም ሲጠፋብህ ወይም ሲሞትብህ ካማረርክ ሁለት ነገር ያጣህ ትሆናለህ። ካመሰገንክ ግን አንድ ነገር ብቻ ታጣለህ፣ ሌላ ነገር ታገኛለህ ይላል። ሌባው ወስዶታል። ላታገኘው ነገር እግዚአብሔርን ካማረርክ ደግሞ ማንን ታጣለህ ማለት ነው? እግዚአብሔርን ታጣለህ። ገንዘብን በማጣትህ ግን አይ ይሄ ገንዘብ የማይጠቅመኝ ኑሮ ነው እንኳን ወሰደው እግዚአብሔር ይመስገን ካልክ ግን ቢያንስ እንኳን አንዱን አግኝተሃል። ያም የተሰረቀ የተቀማ የጠፋ ነገር ምጽዋት ይሆንልሃል። ስለዚህ የዚህኛው ምጽዋት አገኘህ። ቢያንስ እንኳን ሳታስበው የተወሰደውን አንተ ምጽዋት ታደርገዋለህ። ያለዚያ ሁለቱንም አታገኝም። አማርህም አትጠቀምም። ሰው ቤተሰቡ ይሞታል። ሰው እንዲህ ነውና አንዱ ሲያልፍ አንዱ ሲተካ ነውና ያን ጊዜ ሰውየውን መመለስ አይችልም። ግን እግዚአብሔርን እያማረረ እግዚአብሔርን አንዳንዱ እኮ እስከ መሳደብ ድረስ ይደርሳል እኮ። እንዴት ነው እንዴት ይሄ እግዚአብሔርማ ካለ እንዴት እንደዚህ ያለው እንደዚህ ያለው እንዴት ይወስደዋል እንደዚህ ያለችውን ብሎ እግዚአብሔርን እስከ መንቀፍ ድረስ እስከ ማማት ይደርሳል። ግን ያን ሰው ማግኘት ይችላል? ይችላል? አይችልም። ስለዚህ ቢያንስ እንኳን እግዚአብሔርን ማግኘት መቻል አለበት ማለት ነው። ያን ሰው ባያገኝ እንኳን እግዚአብሔርን ማግኘት መቻል አለበት። እንዲህ እያሰቡ መኖር ለክርስትና አስፈላጊ እንደሆነ ስናውቅ ነው በዚህ ዓለም የሚመጣው መከራ ለዋጋ የሚሆነው እንጂ መከራውም ላይቀር ዋጋውም ሳይኖር መቅረት ሁሉ የሚቻልበት የሚኖርበት አጋጣሚ ይኖራል። እና እንግዲህ የዛሬው ዕለት ቅዱስ ዮሐንስ አፈወርቅ ያረፈበት ዕለት ነው። ሌሎቹም ቅዱሳን የሚታሰቡበት ዕለት ነው። በእውነቱ በሌላ ቀን ስለማላገኘው ዮሐንስ አፈወርቅ ላይ ላተኩር እንጂ አቡነ ተክለ ሃይማኖትም ዛሬ ፍልሰት አጽማቸው ነው። በረከታቸውን ያድለን። በእውነቱ እዚያው ደብረ ሊባኖስ ላይ ከተቀበሩበት ወደ ሰሯት ቤተክርስቲያን በዛሬው ዕለት በ56 ዓመታቸው የፈለሱበት ዕለት ነው። በዚህም ብዙ ታምራት የተደረገበት ዕለት ነው። በተለይ ግን ቅዱስ ዮሐንስ አፈወርቅ ከጧቱ ትምህርት የቀጠለ ነው ማስተምራቸው። ከጧቱ ትምህርት የቀጠለ ቅዱስ ዮሐንስ አፈወርቅን አውዶክሲያ የምትባል ንግስት አሳዳ በስደት፣ እንግዲህ ቅዱስ ዮሐንስ አፈወርቅ ሊቅ ነው፣ ምሁር ነው፣ መናኝ ነው፣ ባህታዊ ነው፣ ሰማዕት ነው፣ በስደት የሞተ ሰማዕት ነው። እና ከዚያ በኋላ እንደገና እሷ በቁስለ ስጋ ነዳ እንደገና ለ6 ዓመት በቁስል ተመታ፣ ሰውነቷ ሁሉ ቆሳስሎ መጨረሻ ላይ የወሰደችው አማራጭ ያንን በሕይወቱ ሳለ የገፋችውን ሄዳ ይቅርታ መጠየቅ ነበር። ያሳደደችውን አሁን ሄዳ እንደገና መማፀን ነበር። ከዚያ በኋላ ይቅር ብሏት ዮሐንስ አፈወርቅ ታርቋት ያ ቁስል ድኖላት ከዚያ በኋላ አንድ ልጅ ወለደች። አንድ ልጅ አላት። በእውነቱ የሚገርም የልጅ ልጇ ነው። ኤጲስቆጶስ ነው። ስሙን እንዲያው በውል የማናውቀው ነው። ይህ ኤጲስቆጶስ ዮሐንስ አፈወርቅ ንጉሱን ንግስቲቱን ሲናገር ስለ እውነት የማይፈራ፣ በሕይወቱ በምናኔ በሰማዕትነት በማስተማር የኖረ፣ ታሞ በሽታ ላይ ተነስቶ ምዕመናንን ያስተምር የነበረ፣ በአንድ ወቅት ታሞ ገጠር አካባቢ ሂዶ እዚያው እንዳለ ታመመ እና ከብዙ ቆይታ በኋላ ህመሙ ትንሽ ሲታገስለት መጣና እንዲህ ነበር ያላቸው፣ እኔ የኖርኩት ለምንም የማይጨነቁ ማለትም ስለ ውበታቸው ሽቱ የማይቀቡ፣ መኳኳያ ቀለም የሌላቸው፣ ሽቱ ሳይረጩ ግን መዓዛቸው የሚጣፍጥ ወገኖች ፊት ነው የኖርኩት። ይሄን አላቸውና ስለ ገጠሩ ማህበረሰብ ነገራቸውና ግን ደግሞ የውስጣቸውን የኃጢአት ሽታ በሽቱ መዓዛ ለመቀየር የምትሞክሩ፣ ምክንያቱም ውስጣችሁን ስላላመናችሁበት ነው በላይ ሽቱ የምትረበረቡት ብሎ ያምናል ዮሐንስ አፈወርቅና በውስጣችሁ ሽታ በውስጣችሁ ያለውን ክፉ መዓዛ በዚህ በፊታችሁ ባለ በጎ መዓዛ በሽቱ ለመቀየር የምትዳክሩ የምትጥሩ ለእናንተም ደግሞ መድኃኒት ያስፈልጋችኋልና እዚያ ሁኜ አንድ ሕፃን ምንም ቢረብሽ እንደሚናፍቀው ሁሉ ናፈቃችሁኝ፣ ይል ነበር። ናፈቃችሁ። እሱ ታሞ እዚያ ተኝቶ ለመኖሩ አይደለም፣ ሕዝቡን ሳያስተምር መቆየቱ ናፍቃችሁኛል እያለ ያስተምር ነበር። ምን ያክል እንደምወዳችሁ እግዚአብሔርና እኔ እናውቀዋለን። እግዚአብሔር ያውቀዋል። ምክንያቱም ከህመሜ ከእናንተ ጋር ስላላገናኘኝ ነው እንጂ ከእናንተ ጋር ቢያገናኘኝ ኑሮ ህመሙ በጎ ነው እያለ ይነግራቸው ነበርና እንዲህ ሲያስተምር የኖረ ዮሐንስ አፈወርቅ መጨረሻው ምን ሆነ ብሎ ግብር ገባ ሱባኤ። እና ዮሐንስ አፈወርቅ ምንድነው ሱባኤ አገባቡ? ዮሐንስ አፈወርቅ ምን ላይ እንደደረሰ ማወቅ ማለት እግዚአብሔር በምን ቦታ አስቀምጦት እንደሆነ ማወቅ። ከዚያ በኋላ ከሱባኤው መልስ ሁለት ሱባኤ ወይም ሁለት ሰባት በሱባኤ እንደቆየ መልአክ መጣና ይዞት ወደ ገነት ነው ሄደ። ወደ ገነት ወሰደና ዞር ብሎ ሲያየው ደስ አላለው። የሚያሰው በገነት ያሉ ነፍሳትን በደስታ የሚኖሩ ነፍሳትን ያሳየዋል እያዞረ። ማን? መልአኩ። ግን ዞር ብሎ ሲያየው ደስተኛ አይደለም። እዚህ ውስጥ ገብቶ አለመደሰት አለ እንዲህ አለው መልአኩ። እዚህ ውስጥ ገብቶ እዚሁ የገቡ ሁሉ እኮ እጅግ በጣም ደስተኛ ነው ሆነው የሚወጡት። እዚህ ገብቶ አለመደሰት አለ እንዲህ ሲለው፣ አይ ሰው የሚፈልገውን ካላገኘ የትም ቦታ ሐዘንተኛ ነው አለ። ያ ኤጲስቆጶስ ነው። የሚፈልገውን ካላገኘ የትም ቦታ ቢሆን ሐዘንተኛ ነው። እኔ የምፈልገው ዮሐንስ አፈወርቅን ማየት ነበረ። እሱን ካላገኘሁ በምን እደሰታለሁ አለ። ይገርማል። ምክንያቱም አንዳንድ ጊዜ እንግዲህ እናቲቱ ምን ያክል ገፊ እንደሆነች ታስቡና ልጁን ደግሞ ስታዩት ደግሞ እንዲህ ያለ ልጅ። አይ አለው፣ ዮሐንስ አፈወርቅንማ እኮ ስጋዊ ደማዊ ሰው ማየት አይችልም። ሲጀመር እዚህ ገነት አይደለም ያለው፣ ከሱራፌል ጋራ በአንድ ላይ መንበረ ጸባዖቱን እያጠነ ነው ያለ። ደግሞ ስጋዊ ደማዊ ሰው ወደዚያ መሄድ አይችልም። ስለዚህ ዮሐንስ አፈወርቅንስ ማግኘት አትችልም አለው። ያ ሰው ደስ አለው። እንዴት ደስ አለው? ማንን ፈልጎ ነው የሄደ? እና ሳያገኘው እንዴት ደስ አለው? ምክንያቱም ንጉሥ ንግሥት ሲገስጽ የነበረበት አንደበቱ፣ ስለ እመቤታችን ተፈሥሒ ደስ ይበልሽ እያለ ሲያመሰግን በነበረበት አንደበቱ፣ ሌት ተቀን በጾም በጸሎት ባሳለፈው ጊዜ፣ ትህርምት በሕይወቱ በዘመኑ ባሳለፈው በዚህ ሁሉ የማስተማር ጥበብ በእውነቱ ቅዱስ ጳውሎስን እንዲህ እያመሰገነ ስለ ቅዱስ ጳውሎስ ያልተናገረ ሊቅ ባይኖርም እንደ ቅዱስ ዮሐንስ አፈወርቅ ግን ቅዱስ ጳውሎስን የገለጸ ሊቅ አይገኝም። እና ያን ሁሉ ሲያደርግ ኑሮ በእውነቱ ዮሐንስ አፈወርቅ የት ገብቶ ይሆን እያለ ሲያስብ ስለነበር ከመንበረ ጸባዖቱ ከስጋውያን ወይም ከነፍሳት አልፎ ከሱራፌል ጋር እያጠነ እነዚህ እድሜ ልካቸውን በምስጋና ከሚኖሩ ጋር እያጠነ እንደሆነ ሲነገረው በዚህ ተደሰተ፣ በዚህ ደስ አለው። ምክንያቱም ሰው ሰውን ከወደደው እሱ የሚፈልገውን ብቻ ስለሆነለት መደሰት አይደለም። ያ ሰው ከሚያገኘው በጎ ነገር አንጻር ነው የሚደሰተው ማለት ነው። እና ዮሐንስ አፈወርቅ የደረሰበትን ጸጋ ያገኘውን በረከት ሲያይ ምን ያክል እንደሚያስደስት መቼስ ማሰብ አያቅትምና ሊቃውንቱ ዕበያ ለድንግል ኢይትከሀል ተነግሮ የድንግልን ገናንነቷን መናገር አይቻልም ብለው ሲተረጉሙ ስንኳን የድንግልን ዮሐንስ አፈወርቅን እኮ መናገር አልተቻለም ብለው እዚህ ላይ ያመጡታል። ስንኳን የድንግልን ይቅርና የወዳጇን የዮሐንስ አፈወርቅን እንኳን እንዴት መናገር ይቻላል? ምክንያቱም ያ ሰው እንዲህ ደክሞ ደክሞ ማየት እንኳን ሳይችል ነው የተመለሰው። ስጋዊ ደማዊ ሰው ስለ ዮሐንስ አፈወርቅ መኖሪያ ማወቅ እንደማይችል ተነግሮት ነው የተመለሰው ይላል። እና ሊቃውንቱ እንዲህ ቅዱስ ዮሐንስ አፈወርቅን እነ ቅዱስ ጊዮርጊስ ዘጋስጫ፣ እነ ርቱዐ ሃይማኖት ደጋጉ አባቶቻችን ቅዱስ ዮሐንስ አፈወርቅን ለመግለጥ አልቻሉም። ብዙ ቋንቋ ተናግረዋል፣ ግን በቃ ከዚያ በላይ ሆኖ ነው እያለፉት ይሄዱ። በተለይ ዩዲዩስ የሚባለው ሊቅ እንዲያው የሚገርመኝ እሱ በጣም የሚገርመኝ በአንድ ወቅት ጎንደር ያለው ዝክረ ቅዱሳን የሚባል ጉባኤ አለና እንዲሁ ዮሐንስ አፈወርቅ ማን ነው የሚል ጉባኤ አዘጋጅተው በዚያ ውስጥ ተናገር አሉ። አንድ ቃል ብቻ ተናግሬ ለመቀመጥ ነው የጠየኳቸው። ምንድነው እሱ? ኢዩልዩስ የተናገረው ነው። ዮሐንስ አፈወርቅን ለመግለጥ ዮሐንስ አፈወርቅን መሆን ያስፈልጋል። ራሱን ራሱ ካልገለጠ በቀር ማን ሊገልጠው ይችላል? አንድ ምሁር ነበር በኢትዮጵያ። በእውነቱ ግሪኮች ኢትዮጵያ እንደሱ ያለ ሊቅ አታገኝም የሚሉለት እና በረከታቸው ይድረሰን። አቡነ ኤልያስ ስለሱ በጣም ይናገራሉ። አቡነ ኤልያስ ማለት የስዊድኑ ሀገረ ስብከት ሊቀ ጳጳስ ናቸው እና ሳሙኤል ተረፈ ይባላል። እና ያረፈ ጊዜ አንድ የትግራይ ሀገረ ስብከት ሊቀ ጳጳስ አቡነ ዮሐንስ የሚባሉ ነበሩና ያስተምሩ ተባባሉ። በሱ እረፍት ያስተምሩ ሲባሉ እንግዲህ ሳሙኤል ተረፈ ማለት እዚህ ቄጣ ሚካኤል የሚባል እዚህ እስቴ ዝቅ ብሎ ነው የተወለደው። ግን ዓለም አቀፍ ሊቅ ነው። ዓለም አቀፍ ሊቅ እዚህ ደቡብ ጎንደር እዚህ ተወልዶ ቤተክርስቲያንን በተለይ በግሪኩ ዓለም እጅግ በጣም ካስተዋወቁ እሱ ካፈራቸው አባቶች መካከል አንዱ አቡነ ኤልያስ ናቸው። መምህራቸው ነው ለአቡነ ኤልያስ። እና እኔ አቡነ ዮሐንስ ምን አሉ? የአቡነ ኤልያስ ናቸው ሲነግሩኝ ነበርና ተው እንጂ እኔ ስለ ሳሙኤል ምን ብዬ ልናገር፣ ምን ብዬ እናገራለሁ አሉ ይባላል። አይ ይናገሩ ተብለው ከሰው በላይ ማን ይናገራል? ይናገሩ፣ ምሁር ነዎት፣ አረጋዊ ነዎት፣ ሰው ያስተምሩ ዛሬ ሲባሉ ቆሙና ምን አሉ? ሳሙኤል አሉ አሉ ሳሙኤል አሉ አሉ ደግሞ ሳሙኤል አሉ አሉ እባክህ አንድ ጊዜ ተነስና ስለ ራስህ ተናገር፣ እኔን ተናገር አሉ። ምን ልበል ስለ አንተ? አንድ ጊዜ ተናገር ስለ ራስህ እባክህ ይበቃኛል ብለው ቁጭ አሉ። እና ኢዩዲዩስ የተናገረው ነገር የቅዱስ ዮሐንስ አፈወርቅ ሶስተኛ ፓትርያርክ ነው። ስለ ዮሐንስ አፈወርቅ ለመግለጥ ዮሐንስ አፈወርቅን መሆን ያስፈልጋል ብሏልና እኔም ይህን ነው የምለው ብዬ ልቀመስል በሌላ ነገር ተናገር ብለውኝ ከዚያ እንደገና አንዱን አንዱን ስል ቆይቻለሁ። እና ዮሐንስ አፈወርቅ ቤተክርስቲያንን በድርሰቱ ያበራት ይለዋል ቅዱስ ጊዮርጊስ ዘጋስጫ። በድርሰቱ ቤተክርስቲያን ያስጌጣት ዘአሰርገዋ ለቤተክርስቲያን በድርሳኑ፣ ቤተክርስቲያን በድርሳኑ ያስጌጣት፣ ቤተክርስቲያን ሙሉ ለጠየቃት ሁሉ ምላሽ የምትሰጥ ስለ ሁሉም ስንዱ እመቤት እንድትባል ካደረጓት ሊቃውንት መካከል አንዱ ዮሐንስ አፈወርቅ በዛሬው ዕለት ያረፈበት ዕለት ነው። በረከቱን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ደጋጉን ስናስባቸው እነ ዮሐንስ አፈወርቅን፣ እነ ቅዱስ ቄርሎስን፣ ሌሎቹንም እነ ቅዱስ ኤጲፋንዮስን፣ ሌሎቹንም ስናስባቸው ያሳለፉት ሕይወት የመከራ ስለሆነ ያ ደግሞ በደስታ የሚመጣ በራሳቸው ፍላጎት የሚመጣ ራሳቸውን ከደስታ ይልቅ ለሐዘን ሰጥተው በዚያኛው ለመደሰት የሚያስቡበትን መነሻ አድርገው መምህሩ ወበዓለም ሳለውክሙ ትርከቡ ማዕበል በሕማም፣ በዚህ ዓለም ሳላችሁ መከራ አለባችሁ፣ ስለዚህ ጽንዑ አያይዞ ጽንዑ እስመ ዓለም ወይክዎ ለዓለም፣ ይህን ዓለም ድል ነስቼዋለሁና እናንተም ድል ንሱት ብሎ በነገረን ቃል መሰረት ድል ነስተን የድል ነሺዎችን አክሊል እንድንቀዳጅ የአምላካችን ፈቃዱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየናል።